እኔ ስለ ፈተና ክብደትን ሳስበው አንድ ዓመት ሙሉ የተማረው ተማሪ ፈተናው ቀን ይፈራል። ፈተናው ሲደርስ ምግብ አይበላም፣ ከሰው ጋር አይጫወትም፣ ሐዘንተኛ ይመስላል። በሐዘን ውስጥ ኩርምት ብሎ ይቀመጣል። ምንድን ነው ብለህ ስጠይቅ አይኮ በዚህ ቀን ፈተና ስላለኝ ይላል። ሰው ልጅ ፈተና ይፈራል። የተማረው ሊፈተን ይፈራል። ደግሞ በክርስትና ሕይወትም ላይ ትጥሳለህ፣ ትሄዳለህ፣ ይሰበራል፣ ይሳካልሃል፣ አልፈህ ትሄዳለህ ሲባል ደስ ይላል ሰው። ግን ፈተና አለ ስል ደስ አይለው። ለምንድን ነው ሲባል ፈተናውን አቋምን ይፈትሻል። ፈተናውን ሕይወትን ይፈትሻል።
እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ ለሰው ሁሉ ከሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚችሏችሁ መጠን ይልቅስ ትፈትኑ ዘንድ የሚፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉት ከፈተና ጋር መውጫው ደግሞ ያደርግላችኋል ይላል። ትታገሱ ዘንድ እንድትችሉት ከፈተናው ጋር መውጫም ደግሞ ያደርግላችኋል ይላል። በዚህ ቦታ ላይ ጳውሎስ ለቆሮንቶስ ቤተክርስቲያን ሲናገር የሚያወራው መልእክት ነው። እንደዚህ በሚል ሐሳብ ይህን ቃል አብረን እናያለን። አለ ፈተና ይላል። ዋናው ሐሳብ አለ ፈተና ይላል። ብዙ ሰዎች በዚህ ምድር ላይ ፈተና እንዳለቀ ይናገራሉ። ፈተና እንዳለቀ ያስተምራሉ። ፈተና በቃ እንደሚል ያወራል። ልክ ነው። ለአንዳንድ ሰዎች የኪስ ፈተና ሊያልቅ ይችላል። ለአንዳንድ ሰዎች ሚስት ለማግባት እየተጨነቀ ከነበረበት ከአንድ ሁለት ሲሆን የሚስት ፈተና ሊያልቅ ይችላል። ለአንዳንድ ሰዎች ልጅ መውለድ ፈተና ውስጥ በነበረበት ልጅ ከወለዱ በኋላ ፈተናቸው ሊያልቅ ይችላል። ነገር ግን የማውራችሁት ዛሬ አለ ፈተና የምለው ሐሳብ በዚህ ቦታ ላይ ለቆሮንቶስ ሰዎች ጳውሎስ ሲናገር ወንድሞቼ ሆይ አንድ ነገር ታውቁ ዘንድ እወዳችኋለሁ ካለ በኋላ ከዚህ በፊት አባቶቻቸው በደመና እንዳለፉ አልፎ ደግሞ ባህርያትም ተሻግሮ እንደሄዱ ብዙ ሰዎች ደግሞ ሙሴን እንደተከተሉት ደግሞ ከሰማይ የወጣ መና እንደበሉት ሰማያዊ በረከት እንደበሉት እንደጠጡት እየተናገረ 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 ወደ ታች ደርሶ ይሄ ሁሉ ምሳሌ ነው እያለ ያወራል ጻፊው። ይሄ ሁሉ ምሳሌ ነው ካለ በኋላ በጣም አንድ በጣም መውሰድ የሚፈልገው 12 ላይ እንደዚህ ይላል። ስለዚህ አንድ ነገር ላሳስባችሁ፣ ብዙ ደመና እንኳን በዙሪያችን ብኖር ሁሉም ነገር አልቋል፣ በአባቶቻችን መሻገር እንችላለን ብትሉትም የቆመ ቢመስል ማንም እንዳይወድቅ ይጠንቀቅ ካለ በኋላ 13 እንደዚህ ይላል። ለሰው ሁሉ የደረሰ ፈተና እንኳን አሁን እኛ ጋር አልመጣም አልደረሰም እያለ ይናገራል ጸሐፊው። ይህን ቃል ካጠናሁት በኋላ በልቤ እንደዚህ የሚል ሐሳብ መጣ። አለ ፈተና። ፈተናችሁ አላለቀም። በመንገዳችሁ ያለው ፈተና አላለቀም። በጓዳናችሁ ፈተና ያለው ፈተና አላለቀም። በምትሄድበት ያላችሁት ፈተና አላለቀም። አንዳንድ ሰዎች ፈተና አልቋል ብሎ ለእናንተ ሊያወሩት ሊተነብዩ ይችላል። ያለቀ ፈተናም ደግሞ ሊኖርባችሁ ይችላል። ዛሬ ግን የምናየው ፈተናው አላለቀም፣ አለ ፈተና። ይህን ለማለት ማንም ሰው ደስ አይልም፣ ማንም አይፈልግም። ፈተና አለ ሲባል ማንም ሰው ደስ አይልም። እኔ ስለ ፈተና ክብደትን ሳስበው አንድ ዓመት ሙሉ የተማረ ልጅ ወይ አንድ ዓመት ሙሉ የተማረው ተማሪ ፈተናው ቀን
ይፈራል። ፈተናው ሲደርስ ምግብ አይበላም፣ ውሃ አይጠጣም፣ ከሰው ጋር አይጫወትም፣ ሐዘንተኛ ይመስላል። በሐዘን ውስጥ ኩርምት ብሎ ይቀመጣል። ምንድን ነው ብለህ ስጠይቅ ምን ሆነሃል? ቤተሰብ ይጠይቃሉ። ልጄ ምን ሆናል? ምን ሆናል? ምን ደርሶብሃል ስል አይኮ በዚህ ቀን ፈተና ስላለኝ ይላል። ሰው ልጅ ፈተና ይፈራል። የተማረው ሊፈተን ይፈራል። ደግሞ በክርስትና ሕይወትም ላይ ትጥሳለህ፣ ትሄዳለህ፣ ይሰበራል፣ ይሳካልሃል፣ አልፈህ ትሄዳለህ ሲባል ደስ ይላል ሰው። ግን ፈተና አለ ስል ደስ አይለውም። ለምንድን ነው ሲባል ፈተናውን አቋምን ይፈትሻል። ፈተናውን ህይወትን ይፈትሻል። ፈተናውን ያለበት ህይወትን ይፈትሻል። እኔ ግን ዛሬ ማወራችሁት ፈተና አለ አለ ፈተና። በቃ ይሄን እንመነው። በክርስትና ህይወት ፈተና አለው። እኔ እንደዚህ ብዬ ልጀምር። ፈተና በመንፈሳዊ ዓለም መለኪያ ነው። ፈተና በመንፈሳዊ ዓለም ላይ መለኪያ ነው። ፈተና የምትፈራው ሳይሆን በመንፈሳዊ ዓለም ላይ መለኪያ ነው። እግዚአብሔርን የሚወደው ሰውን ይፈትናል። ፈተናውንም አለቀ የሚባል አልቋል የሚባል ክርስቲያን የለም። ፈተና መንፈሳዊ መለኪያ ነው። እግዚአብሔር የሚወደውንም ይፈትናል። ፈተና አልቋል የሚባል ክርስቲያን የለም። ጳውሎስ ለቆሮንቶስ ሰዎች ምን እያለ ይናገራቸው ነበረ? የሚገርም ነገር እንደዚህ ብላቸው ያወራቸው ነበረ። እናንተ እንኳን ይላል። አሁን ይህን መልእክት የምሰሙት እናንተ እንኳን ሰውን እንኳን የደረሰ ፈተና አልደረሰባቸው። ከዚህ በፊት አባቶቻችሁ የደረሰው ፈተና አልደረሰባችሁ። እንኳን ለፈተና ህይወት ለመግባት ምንድን ናችሁ ይላል። ገና አሁን ገና ናችሁ ይላል። ደግሞ ደረሰን የሚሉት እንኳን ፈተና ቢኖራል ከዚህ በፊት ከደረሷቸው በቀር እናንተን የደረሰው ፈተና አይከብድም ይላል። ያሁላችሁ ፈተና መንፈሳዊ መለኪያ ከሆነ እግዚአብሔር የሚወደው ሰው ምን ያደርጋል ማለት ነው? መንፈሳዊ መለኪያ ከሆነ መሞቻ አይደለም፣ መቀበሪያ አይደለም፣ መጥፋት አይደለም። ምንድን ነው? መለኪያ ነው። መንፈሳዊ ህይወት ወይም መንፈሳዊ ሰው ፈተናው ምንድን ነው? መለኪያ ነው። መለኪያ እስከሆነ ድረስ እግዚአብሔር የሚወደው ሰው ምን ያደርጋል ማለት መንፈሳዊ ሰውን ምን ያደርጋል ማለት ነው? ይፈትናል። አሜን። እግዚአብሔር ፈተናው ላንተ፣ ለኔ፣ ላንቺ፣ ለእናንተ፣ ለህዝብ፣ ለቅዱሳን መለኪያ ከሆነ እግዚአብሔር ደግሞ የሚወደው ሰው ምን ያደርጋል? ይፈትናል። እንደዚህ ነው፣ ይፈትናል። ፈተና አለቀ የሚባል ክርስቲያን ሕያው እግዚአብሔር ምስክሬ ነው። በምድር ላይ የሚኖረው ሰው፣ በምድር ላይ ያለችው ክርስቲያን፣ በምድር ላይ ያለችው ቤተክርስቲያን፣ በምድር ላይ ያለው ሰው ፈተና አልቋል የሚባል ክርስቲያን የለም። አልቋል። እንትና እኮ ከፈተና አረፈ። ልክ ነው። አንዳንድ ክርስቲያን፣ አንዳንድ ሰዎች ከኪስ ፈተና ሊያርፉ ይችላሉ። ልክ ነው። አንዳንድ ሰዎች ከሆነ ከሚገኝ ከዓለም ውስጥ ከሚገኘው ቁሳቁሶች አሉ አይደል የሚፈትኑት፣ ከነዛ ሊያርፉ ይችላሉ። ግን የክርስትና ፈተና አላለቀም። የክርስትናው ሩጫ አላለቀም። ስለዚህ ነው እንደዚህ ያልኩት። አለ ፈተና አላለቀም። አለ መንፈሳዊ ሩጫ፣ አለ መንፈሳዊ መለኪያ አላለቀም። ስለዚህ ጳውሎስ እንደዚህ አለ፣ ፈተናው አላለቀም። እንኳን እናንተ ደረሰን የሚለው ፈተና እንኳን ቢለካ ከዚህ በፊት ከነበሩት ከአባቶቻቸው የሚበልጥ አይደለም። ፈተና ማለት እግዚአብሔር ያንተ እምነትን ለማግኘት የሚፈልግበት መንገድ ነው።
ፈተና ማለት እግዚአብሔር ያንተ እምነት ወይስ ያንቺ እምነት ወይስ የኛ እምነት ወይስ የቤተ ክርስቲያን እምነት ወይስ የአንድ የቅዱሳን እምነትን ለማግኘት የሚፈትነው መንገድ ነው። ፈተና ማለት እግዚአብሔር ያንተን፣ እግዚአብሔር የኛ፣ እግዚአብሔር የቅዱሳን፣ እግዚአብሔር ፊት ያሉ ሰዎችን የሚፈትንበት፣ ለማግኘት የሚፈልግበት መንገድ ነው። ምኑ?
እግዚአብሔር ሆይ ከፈተና አውጣን እንላለን። እግዚአብሔር ሆይ የፈተና ምዕራፍ ሊበቃ አይችልም እንላለን። እግዚአብሔር ለኛ የሚያመጣው ፈተና እምነታችን የሚፈትሽ ወይ እምነትን ለማየት እግዚአብሔር የሚያመጣ መንገድ ነው።
ስለዚህ እኔ እንደዚህ ያልኩኝ ፈተና ማለት እግዚአብሔር ያንተ እምነት ለማግኘት የሚፈልግበት መንገድ ነው። ፈተናው መንገድ ነው። እግዚአብሔር አንድ ሰው እግዚአብሔር ሲፈልግ፣ አንተን ሲፈልግ፣ እኔን ሲፈልግ፣ እናንተን እግዚአብሔር ሲፈልግ የሚያመጣው ምንድን ነው? ፈተና ነው። ቅድም ምን ብያለሁ? በላይ የሚወደው ምን ያደርጋል? ይፈተናል ብያለሁ። አሁን ደግሞ አንተና እኔን ሲፈልግ ምን ያደርጋል?
ይፈትናል።
ምክንያቱም እግዚአብሔር በፈተና መካከል የታመነ ሰውን ይፈልጋል። እግዚአብሔር በፈተና መካከል፣ አሁን ብዙ ሰዎች ፈተና ለምን ይፈራሉ? ታውቁታላችሁ? በፈተና ውስጥ መታመን ይከብድባቸዋል። አንድ ጥያቄ ልጠይቅ። በጣም ሌባ ነው። በሌብነት አገር አቀፍ ሳይሆን በዓለም አቀፍ የተመሰከረለት ሰው፣ ብዙ የሚወስድ ወርቅ፣ ብዙ የሚወስድ ገንዘብን፣ ብዙ ግምት የሚገመተው ነገር እሱ አካባቢ አምጥተን ጠብቅ ብሎ ሰው ያስቀምጣል። ፖሊስ እያለ የሚሰጥ፣ መከላከያ እያለ የሚሰጥ። ባለፈው እኔ አዲስ አበባ ላይ የገጠመኝ ነገር ልንገራችሁ። አንድ ሌባ ራሱ ሌባ ነው፣ ግን ሰው ሊሰርቅ ሌባን ተጠንቀቁ፣ ሌባን ተጠንቀቁ፣ ራሱ ሌባ ነው። ሰውን ለመስረቅ attention tension የሚባል ነገር ከሰውን ለመስረቅ እሱ ራሱ ምንድን ነው? ሌባ ነው። ግን ምኑን ተጠንቀቁ ይላል። እዚህ አካባቢ ሌባ አለ፣ ሌባን ተጠንቀቁ፣ ሌባን ተጠንቀቁ እያለ የሰው ኪስ ይገባል። ሰዎች እሱ ላይ ምን አያደርጉም ማለት ነው? ትኩረት አያደርጉም። ሌላውን ነው የሚያዩት። እሱ ግን ምንድን ነው? ሌባው ስለሆነ ምን ያደርጋል? ይሰርቃል። ከዛም ያዙት። እኔ ከዚህ ያለፈ ነገር ያላየሁት ቀጠልኩኝ። እኔ እዩት፣ እግዚአብሔር ፈተና መካከል ያንተን ታማኝነት ለማረጋገጥ ይፈልጋል። ምን መካከል? በፈተና መካከል እግዚአብሔር ያንተን ታማኝነትን፣ ያንቺን የእናንተ ታማኝነትን፣ የክርስትና ታማኝነትን፣ የአገልግሎት ታማኝነትን፣ እግዚአብሔር መጠበቅ ታማኝነትን ሊፈትን ይፈልጋል። አለ ፈተና። እግዚአብሔር በፈተና መካከል ያንተ ታማኝነትን ማረጋገጥ ይፈልጋል። እንድትወድቅ አይደለም፣ እንድታረጋግጠው ይፈልጋል እግዚአብሔር። አለ ፈተና። ዝም ብትሉኝም አለ ፈተና አለ። እግዚአብሔር በፈተና መካከል ያንተ ታማኝነትን ማረጋገጥ ይፈልጋል። እንዲሁም ኢዮብንም በእርግጠኝነት ፈተናም ሳይሆን እምነትን በእግዚአብሔር ላይ ያለው ተስፋን ሳያቆርጠው በፈተና ውስጥ ሆኖ ለእግዚአብሔር ታማኝነትን ወይም ታማኝነትን ያሳየ ሰው ነው። ቅድም ብያለሁ። እግዚአብሔር በፈተና መካከል ምን ይፈልጋል? ታማኝነትን ምን ሊያደርግ? ሊያረጋግጥ ይፈልጋል። ኢዮብ በፈተና ውስጥ ሆኖ ፈተናውን ሳይሆን ምኑን? እምነቱን፣ ከእግዚአብሔር ጋር ያለው ፈተናውን አያዳምጥም። ለፈተና ጆሮ አልሰጠም። ኢዮብ ትኩረት የሰጠው ምን ላይ ነው? እምነቱ ላይ ነው። እግዚአብሔር ከኛ መካከል ምን ይፈልጋል? እምነትን፣ እምነትሽን፣
እምነታችሁ እግዚአብሔር ይፈልጋል። በፈተና ውስጥ ታማኝ ሆነህ እንድትቀጥል እግዚአብሔር ምኑን ይፈልጋል? እምነትን ይፈልጋል። አሁን ኢዮብ እዩት። ለኢዮብ ብዙ ነገር ስለተናገርኩኝ አላወራም። ኢዮብን እዩት። ኢዮብ የደረሰው ፈተና ከባድ ነው። ኢዮብ በመሰረቱ ፈተናውን መድረስ መቋቋም ከሚችልበት ዘር የመጣ አይደለም። እስራኤላውያን አይደለም ኢዮብ። አንዳንድ ሰዎች ፈተናውን የሚችሉ ሰዎች አሉ። በመፈጠር እግዚአብሔር ፈተናውን ይችላሉ ብሎ የመረጡ ሰዎች አሉ። በባቢሎን ሀገር ምርኮ ላይ የነበሩት፣ በግብፅ ሀገር ላይ ምርኮ ተማርኮ የነበሩት፣ በግብፅ ሀገር ላይ መከራን የለመዱት፣ በባቢሎን ሀገር ላይ መከራን የለመዱ እስራኤላውያን አሉ። ኢዮብ የእስራኤላውያን ሰው አይደለም። ነገር ግን እግዚአብሔር ያመጣበት ፈተናውን ለመቋቋም ዘር አይደለም የሚፈለገው፣ እምነት ነው የሚፈለገው። የሆነ የእንትና ዘር ነው፣ ስለዚህ እሱ ፈተናን ይችላል፣ challenge ኡን ይችላል፣ መከራውን ይችላል የሚባል ሰው አይደለም። አሁን ኢዮብ በሱ ህይወት ላይ ተደራርቦ የመጣ ፈተናውን ምን አደረገው? ቻለው። ሃሌሉያ፣ ቻለው። የሚመለከተው ኢዮብ ፈተና ውስጥ ፈተናውን አይደለም የሚመለከተው፣ እምነቱን ነው የሚያየው። ወዳጆች፣ አለ ፈተና፣ ፈተናውን አትመለከቱ፣ እምነታችሁን ተመለከቱ። ያውላችሁ አሁን እግዚአብሔር በእኛ ህይወት ውስጥ የሚታዘበን check የሚያደርገን በፈተና ውስጥ አንተ ስታልፍ እምነትን ሊፈትን ይፈልጋል። ፈተና መከራም ቢመስለውም ምርኳችሁ ይዞ የሚያመጣ ውጤት ነው። ፈተና መከራም ቢመስለው፣ ፈተና መከራም ቢመስለው ምርኳችሁን የሚይዝ ወይ ይዞ የሚያመጣ ውጤት ነው። ፈተና መከራ ቢመስልም፣ ፈተና መከራ ቢመስላችሁ፣ ፈተና በጣም እጅግ የሚያሰቅቅ ቢሆን፣ ፈተና የሚያስጨንቅም ቢሆን፣ ፈተና በህይወታችን የሚረብሽ ቢሆን፣ ፈተና ራሱ መከራ ቢሆንም፣ የሚገርም ነገር ፈተናው መከራ ቢመስላችሁ፣ ፈተና መከራ ቢሆንም ምርኳችሁ ይዞ የሚያመጣ ነው። ምኑ? ፈተናው ራሱ። ልክ ነው። ፈተና መከራ ነው። አንዳንድ ሰዎች መድረክን ይዞ እኔን የደረሰብኝ ፈተና እናንተን አይድርስባችሁ ይላል። ምኑን ለመናገር ነው? ክብደቱን ለማውራት ነው። ፈተናው እጅግ አስቸጋሪ እንደሆነ ለማውራት ነው። እኔ ደግሞ ይሄን ቃል ሳነበው በውስጥ የመጣ ፈተና መከራም ቢመስልም ምርኳችሁ ይዞ የሚያመጣ ነው። ምርኳችሁ ይዞ የሚያመጣ ውጤት ነው። ፈተና እንዲሁ መከራ ቢመስላችሁት፣ ፈተና እንዲሁ ጭንቅ ቢመስላችሁት፣ ፈተና እንዲሁ የሚያስለቅሳችሁ ቢመስልም እንኳን ምኑን የሚያመጣ ውጤት ነው? ምርኳችሁ ይዞ የሚያመጣ ውጤት ነው። ሃሌሉያ! ውጤት ነው። ውጤት ነው። ምኗችሁ ይዘው የሚመጣ? ምርኳችሁ ይዘው ይመጣ። ያውላችሁት ፈተና፣ የፈተና ውጤት ነፃነትን ያረጋል። የፈተና ውጤት ነፃነታችሁን። አንድ ሰው ተፈተነ አለፈ ካለ በኋላ ምኑ ነው የሚያረጋግጠው? ነፃነት አለ። አለመያዝ፣ አለመጨነቅ። ትፈተናለህ፣ ነፃነትን ታረጋግጣለህ። በኑሮ ትፈተናለህ፣ ነፃነትን ታረጋግጣለህ። በወንጌል ትፈተናለህ፣ ነፃነትን ታረጋግጣለህ። በአገልግሎት ትፈተናለህ፣ ነፃነትን ታረጋግጣለህ። መንገድ ላይ ትፈተናለህ፣ ነፃነትን ታረጋግጣለህ። የምትሄድበት ጎዳና ላይ ትፈተናለህ፣ ነፃነትን ታረጋግጣለህ። በኢየሱስ ክርስቶስም በወንጌል ስትፈተን ነፃነትን ታረጋግጣለህ። ይስማይ ወረኛ ጠላት፣ ፈተንኩኝ አይሻገርም ከዚህ አልፍ የሚል ስማ። እኔ ተፈትኜ ነፃነትን አረጋግጣለሁ። እኔ በመከራ ውስጥ ገብቼ ነፃነትን አረጋግጣለሁ። እኔ በ challenge ውስጥ ገብቼ ነፃነትን አረጋግጣለሁ። አንድ አማኝ ከኔ ጋር መፈተን ነፃነትን ያረጋግጣል። በል እባክህ።
ነፃነትን ያደርጋል። እርግጠኝነት የሆነው እምነትን፣ እርግጠኛ የሆንከው እምነትን፣ እግዚአብሔር ያንተ እምነትን በቃ እንትና እኮ ያመነው እምነት እርግጠኛ ነው የምለው በፈተና ውስጥ አንተን ሲፈትን ነው። አንዳንድ ሰዎች ፈተና ሲገጥማቸው ከፈተና የማምለጫ መንገድ እንደሌለ ነው የሚመስለው። በቃ ከዚህ መንገድ መውጣት እንደሌላቸው ነው የሚመስለው። ግን ጌታ እንደዚህ ያለኝ ለኔ፣ ፈተና ባንተ ውስጥ ካለ ምርኮ እንዳለ እመን። ፈተና በመንገዳችሁ ካለ፣ ፈተና በሕይወታችሁ ላይ ካለ፣ ፈተና በአገልግሎታችሁ ላይ ካለ፣ ፈተና በምትሄድበት መንገድ ላይ ካለ እግዚአብሔር ባንተ ሕይወት ውስጥ፣ ባንተ ጎዳና ውስጥ፣ ባንተ አገልግሎት ውስጥ ምርኮ አስቀምጠዋል። አሜን። ምርኮ አስቀምጠዋል። ምን ካለ? ፈተና ካለ ምን አለው? ምርኮ አለ። የሚመለሳችሁ ምርኮ አለ። የምትበዘብዙት ምርኮ አለ። ጠላትን የምታስደነግጡ ምርኮ አለ። ምን ካለ? ፈተና ካለ። አንዴ በልልኝ በናት፣ ፈተና ካለ ምርኮ አለ። በል እባክህ፣ ፈተና ካለ ምርኮ አለ። ትማርካል። ቅድስናውን የያዘውን ትማርካል። አገልግሎትን የያዘውን ትማርካል። የምትሄድበት ጎዳናውን የያዘው ትማርካል። ምርኮ አለ። ምን ላለ ሰው? ፈተና ላለ ሰው መፍትሄ አለው። እግዚአብሔር ከፈተና ጋር መንገዱን ያዘጋጃል። መፍትሄ አለው። እግዚአብሔር ከፈተናው ጋር መንገዱን ያዘጋጃል። እግዚአብሔር አንድ ሰው ሲፈትን መንገድን ዘግቶ አይደለም የሚፈትነው። እግዚአብሔር አንተን ሲፈትን፣ እግዚአብሔር እናንተን ሲፈትን መንገድን ዘግቶ አይደለም የሚፈትነው። እኔ ለዚህ እንደዚህ ያልኩት መፍትሄ አለ። እግዚአብሔር ከፈተነው፣ እግዚአብሔር ከፈተናው ጋር መንገዱን ያዘጋጃል። እግዚአብሔር ከፈተናችሁ ጋር መንገድን ያዘጋጃል። እግዚአብሔር መፈተንና ሰይጣን መፈተን አንድ አይደለም። ሰይጣን ሲፈትን ከፈተና ጋር ጉድጓድ ያዘጋጃል፣ ሲኦል ያዘጋጃል፣ ውድቀት ያዘጋጃል፣ ሞት ያዘጋጃል፣ ኪሳራን ያዘጋጃል። እግዚአብሔር ግን ሲፈትን ከፈተናው ጋር መንገዱን ያዘጋጃል። አንተን ሲፈትን እግዚአብሔር መንገዱን ያዘጋጃል። እናንተን ሲፈትን እግዚአብሔር ከፈተናው ጋር መንገዱን ያዘጋጃል። ትዝ ይላችኋል። አንድ ጊዜ ጊዜ ደርሶ ከእስራኤል አገር፣ sorry፣ ከግብፅ አገር ላይ በእግዚአብሔር መሪነት የሚመጡ ሰዎች ትዝ ይላችኋል። አንድ ጊዜ ፊት ላይ ትልቁ ኤርትራ ባህር የተደቀነ ሰዎች ትዝ ይላችኋል። እየመጡ ናቸው። ከረጅም ፈተና፣ ከረጅም challenge፣ ከረጅም ነገር በኋላ እግዚአብሔር ሰምቶ እየመጡ እያለ አሁንም ፊቱ ላይ ምኑ ተደቀነው? ኤርትራው ቀይ ባህር እንዳይሻገሩ ምን ሆኗል? ተደቅነዋል። ሰዎች ምን ማለት ጀምሯል? ሙሴ ሆይ፣ ግብፅ ላይ ምን መቃብር የሌለብን ቦታ አምጥተህ እንኳን ስንሞትም ስንቀበርም ታሪክ ያለበት ቦታ መቀበር ነበረብን። አሁን አምጥተሃል። ምን በሌለበት? መቃብር በሌለበት። አሁን ልንሞት ነን። ምን ብያለሁ? መፍትሄ አለ። እግዚአብሔር ሲፈትን ምኑን ያዘጋጃል? መንገዱን ያዘጋጃል። ከዛም ወዲያውኑ የመጣ solution ሰምታችኋል። ሙሴ እግዚአብሔር ሆይ ስል እግዚአብሔር ምን አለ? ሙሴ ሆይ፣ ይሄን ባህርን ምን አድርገው? ንካው። ይሄ ባህር ዛሬ ለእናንተ መንገድ ይሆናል። ይሄ ህዝብ በረጅም ዘመናት የተፈተነ ነው። ዛሬ ግን ሳያለቅስ ሳይቸገር ማለፍ አለበት። አሁን ለዚህ ነው ያልኩት እኔ፣ እግዚአብሔር ከፈተና ጋር ምን ያዘጋጃል? መንገድን ያዘጋጃል። እግዚአብሔር ሲፈትን ዘግቶ አይደለም የሚፈትነው፣ አዘጋጅቶ ነው የሚፈትነው። ያውላችሁ እግዚአብሔር እንዲሁ እንዲሁ ዝም ብሎ የሚፈትን አምላክ አይደለም። ዝላችኋል። ከዛም ለካ ከዚህ በፊት ውሃ ነው። ሙሴ ሲነካውስ መንገድ ነው በሉ እስቲ አንዴ መንገድ። መጀመሪያ ምንድን ነው? የሚፈስ ውሃ።
ደግሞ ራሱ ማየት የማትችለው። አሁን ግን ሙሴ ሲነካውስ መንገድ ነው። ለካ እግዚአብሔር ሲፈትን ምኑን ያዘጋጃል? በእግዚአብሔር የምትፈተኑ ሰዎች፣ እግዚአብሔር እምነታችሁን እያየ እምነታችሁ እየፈተናችሁ ሰዎች በእምነታችሁ ቁሙ። የእግዚአብሔር ፈተና ከመንገድ ጋር ነው። ሃሌሉያ! እግዚአብሔር መንገድ ያዘጋጃል። እዩት፣ እግዚአብሔር ለአማኞች ፈተናውን ሲያዘጋጅ ከራሱ ጋር መፍትሄን አዘጋጅቶ ታላቅን ውጤትን እንዲያመጡ አምኖ ፈተናውን ያዘጋጃል። ያውላችሁ እግዚአብሔር ለአማኞች ፈተናውን ሲያዘጋጅ ከራሱም ጋር መፍትሄ አዘጋጅቶ ታላቅንም ውጤትንም እንደሚያመጡ አምኖ ፈተናውን ያዘጋጃል። እግዚአብሔር አንድ አማኝ ሲፈትን፣ እግዚአብሔር በእግዚአብሔር ያሉ ሰዎችን ሲፈትን፣ ለአማኞች ሲፈትን ያዘጋጀው ከራሱ ጋር መፍትሄ፣ ከፈተና ጋር መፍትሄ ማለት ነው። እስቲ አንድ በሉኝ፣ ከፈተና ጋር መፍትሄ በሉ። ፈተና አለ፣ ግን ፈተና ውስጥ ምን አዘጋጅቶ? መፍትሄን አዘጋጅቶ፣ የሚገርም ነገር አዘጋጅቶ ታላቅንም ውጤት እንደሚያመጣ አምኖ ፈተናውን ያዘጋጃል። አንድ አማኝ፣ አንድ ክርስቲያን እግዚአብሔር ሲፈትን ከፈተናው ጋር ምኑን ይሰጣል? ውጤትን አዘጋጅቶ ወይ ከፈተናው ጋር መፍትሄን አዘጋጅቶ ታላቅንም ውጤትን አዘጋጅቶ አንድ አማኝ እግዚአብሔር ይፈትናል። ሃሌሉያ! እመኑት። የተፈተናችሁ ያላችሁት ለፈተና መንገድና ውጤት ተዘጋጅቷል። እግዚአብሔር ዝም ብሎ አይፈትንም። እግዚአብሔር ዝም ብሎ አንተን ለማጥፋት አይደለም የሚፈትነው። ያውላችሁ በዚህ ዓለም ላይ የሚፈተኑ ሰዎች በአንድ ወቅት ፈተናቸው አስቸጋሪ ይሆናል። በዚህ ዓለም ላይ የሚፈተኑ ሰዎች በፈተና ወቅት የሚፈተኑበት ፈተና አስቸጋሪ ይሆናል ወይ እጅግ የሚያስጨንቅ ይሆናል። ሆኖም ቢታይ ግን በእግዚአብሔር እይታ በፈተና ውስጥ ለታመነ ሰው እግዚአብሔር የተሻለ በር ያዘጋጃል፣ የተሻለ መንገድ ያዘጋጃል። ሰው ሲፈተን ወይ አንድ አማኝ ሲፈተን የፈተና ወቅቶች አስቸጋሪ ወራት ሊሆኑ ይችላል፣ ወይ እጅግ አስቸጋሪ ሊሆን ይችላል። የእግዚአብሔር እይታ ግን አስቸጋሪው አይደለም። ከፈተናው ጋር በጣም የተሻለ በር፣ የተሻለ አቅጣጫ፣ የተሻለ መንገድ አዘጋጅቶ ምን ያደርጋል? ይፈትናል። እስቲ አንዴ ከኔ ጋር የተሻለ መንገድ በሉት። የተሻለ መንገድ። ፈተና ማለት እምነትን የሚፈትሽ ነው። ሀብታምም ይፈተናል፣ ድሃውን ይፈተናል፣ መካከለኛ ኑሮ የሚኖርም ይፈተናል። በዚህ ምድር ላይ ድሃም፣ ሀብታምም፣ ሴትም ወንድም፣ ታላቅም ትንሽም፣ የሚኖርም የማይኖረው። ግን እኔ የማወራችሁ ዛሬ ዓለም ውስጥ ያለው ፈተና አይደለም። እግዚአብሔር መርጦ የሚፈትኑ ሰዎች፣ በክርስትና ዓለም እግዚአብሔር መርጦ የሚፈትኑ ሰዎች፣ በዚህ ምድር ላይ ሳይፈተን የሚያልፍ ሰው የለም። ግን የማወራችሁ ፈተና ይሄ አይደለም። እግዚአብሔር መርጦ ኃላፊነትን ሰጥቶ መንገዱን አዘጋጅቶ የሚፈትኑ ሰዎች እግዚአብሔር ለእናንተ መውጫ አዘጋጅተዋል። ስለዚህ ርዕሰ ምን ይላል? አለ መውጫ፣ አለ ፈተና፣ አለ መውጫ። አንድ በሉልኝ። አለ ፈተና፣ አለ መውጫ በሉት። አለ ፈተና፣ አለ መውጫ። ስለዚህ እግዚአብሔር ሁሉ ይፈትናል። እንደዚህ ይላል እግዚአብሔር ቃል ያዕቆብ መልእክት ምዕራፍ 1 ቁጥር 2፣ ወንድሞች ሆይ የእምነታችሁን መፈተናችሁን ትዕግስትንም እያደረጋችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ። በዚህ ላይ ጸሐፊው ያዕቆብ መልእክት ምዕራፍ 1 ላይ እንግዲህ ወንድሞቼ ሆይ መፈተንም challenge ም ሲደርስ ትዕግስት እያደረጓችሁ አውቋችሁ፣ ምኑን? ፈተናውን አውቋችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈተና አንተን የሚፈትነው እግዚአብሔር ከሆነ ፈተና እንደ ደስታ ይቆጠራል። አንድ አላየም። ምን አይነት ፈተና? ልዩ። አንዳንዴ ከቤት ከተፈተንክ፣ አንዳንዴ በኪስ ከተፈተንክ፣ አንዳንዴ በኑሮ ከተፈተንክ፣ አንዳንዴ በክርስትና ከተፈተንክ፣ አንዳንዴ በጓደኛ ከተፈተንክ፣ አንዳንዴ በምትሄድበት ጎዳና ላይ ከተፈተንክ፣ አንዳንዴ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ፣ እንደ ሐዘን አትቁጠሩ። ይሄን ብሎ ባሪያው መልእክትን ያስቀመጠው ምንድን ነው? እግዚአብሔር ዘንድ የሚመጣው ፈተና ምን አለው? መውጫ አለው። ስለዚህ ፈተናው እንደምን ቁጠሩ? እንደ ደስታ። ሃሌሉያ። እንደ ግማሽ ደስታ ሳይሆን እንደ ሙሉ ደስታ ቁጠሩት ይላል። ፈተና ሳይኖር እድገት የለውም። ይህን ተናግሬ አበቃ። ፈተና ሳይኖር እድገት ዝላችኋል። ገበሬው የክረምት ወቅት ጠብቆ ዘር ሲዘራ፣ ዘር ከዘራ በኋላ ቡቃያው ላይ ምልክት ከታየ በኋላ እሱ ለ3ና ለ4 ወር ጠብቋል ዝናቡ። ወዲያውኑ ቡቃያው የሆነ የተዘራው ዘር ምልክት ከታየ በኋላ ድንገት ቢጠፋስ? ድንገት ዝናቡ ቢቀርስ ምን ይሆናል? የተዘራው ዘር ወዲያው ምን ይሆናል? ይደርቃል፣ ይጠወልጋል። ለምን? ለወቅቱ ለፍሬው ምን ያስፈልጋል? ዝናብ ያስፈልጋል። ገበሬውም ደግሞ የዝናብ ወቅት ነው ብሎ ነው የዘራው። ስለዘራ ዝናቡ ስለጠፋ ወዲያው ምን ይሆናል? በቃ ይጠወልገዋል፣ ይሞተዋል፣ ይደርቃል። ያውላችሁ ፈተና ሳይኖር ሳይፈተን እድገት የለውም። አንዳንድ ሰዎች ሳይፈተኑ ትልቅ ቦታ ከደረሱ በኋላ ነው የሚፈተኑት። ወዳጆች፣ በክርስትና ዓለም ቅዱሳን፣ አንዳንድ ሰዎች ላንቺ ፈተና አልቆሻል ሊል ይችላል። የሚያልቅ ፈተና ግን የቱ ነው? አረጋግጠው። የክርስትና ፈተና ከሆነ ክርስቶስን እስከምናገኝ ድረስ እንፈተናለን አይደል? Neeyyo issi nabee eqqinne hagaappe sinttan niyo wuriis, paacee barchche duussay wuriis, qoriyo qoriso duussay wuriis giikko wuraagee aybee hinnoora? Yaana makka Xoossoo aybe gooppa. የክርስትና ፈተና አለ። በዚህ ዓመትም አለ፣ ቀጣይ ዓመትም አለ፣ 10 ዓመት ውስጥም አለ፣ 20 ዓመት ውስጥ አለ፣ እስከምትሞት ድረስ አለ። ስለዚህ ነው እኔ ርዕሴ አለ ምን ፈተና ያልኩ። ክርስቶስ ያመነ ሰው እየተፈተነ ይሄዳል። መውጫው በሩን ትኬቱን እየወሰደ ይሄዳል፣ ይቀጥላል። እነ ጳውሎስ ቅባት ከወረደ በኋላ፣ miracle ከተገለጠ በኋላ ፈተና ጠፋ አይደል? ጠፋ አይደል? ለእነ ጳውሎስ ሳኦል ከተባለ ጳውሎስ ከሆነ በኋላ፣ grace ከመጣ በኋላ፣ ቅባት ከመጣ በኋላ ፈተና አለቀ አይደል? ባሰባቸው እንደው። ግን ሁሉም ቦታ እነሱ የእምነት አባቶች ታላላቅ ሰዎች ሲፈተኑ ከምን ጋር ነው? ከመውጫው በር ጋር ነው የሚፈተኑ። በዚህን ያልፋሉ፣ በዛም ይፈተናሉ። አሁን በሰላም ጉዞ ጀምሮ አውራቂስ ተነሳባቸው አይደል? አቤት፣ ኛው ቀን በኋላ ይላል ቃሉ፣ 14ኛው ክፍል ከደረሱ በኋላ፣ ታላቅ ጉዞ ከጀመሩ በኋላ፣ ወደ ኋላ መገስገስ በማይችሉ፣ ወደፊት መቀጠል የማይችሉበት ምን አለው? ግን የሚያምነው አንድ ነገር ነው። እግዚአብሔር ሲፈትን ይላል ጳውሎስ ያለ መንገድ ያለ መውጫ አይፈትንም ብሎ እንኳን መርከቡን ቢሰበርም ከዚህ ፈተና እንሻገራለን። ሆ መሻገሩ ግን ማንም አይከለክልም። ልተነብይ፣ መፈተኑ ትፈተናለህ፣ መሻገሩ ግን ማንም አይከለክልም። በቃ ነቢዩን አታታልሉት። ፈተና የለም እያላችሁ ትንቢት የምትናገሩት፣ ፈተና አለኝ ነቢዩ አምኗል። አንተ ከተታለልክ ዝም በል። ፈተና አለ። የሚያልቅ ፈተና ምንድን ነው ነው ማወቅ ያለ።
ይሄ ነው። ፈተና ሳይኖር እድገት የለም። ፈተና መሸከም ማለት መንፈሳዊ እድገት በህይወቱ ላይ ማሳየት። ፈተናን መሸከም። አንዳንድ ሰዎች ፈተና ለማቀለል ወደ ነቢያት ጋር ይሮጣል። ችግር የለውም፣ የሆድ ፈተና፣ የመብላት ፈተና፣ የእንጀራ ፈተና ሊያቀል፣ መንፈሳዊ ፈተና ግን ይቀጥላል። ግን እኔ ያልኩበት እንደዚህ ነው። ፈተናውን መሸከም ማለት ወይ ፈተናውን መሸከም የሚችል ሰው በመንፈሳዊ ህይወት ላይ እድገቱን እግዚአብሔር ሲፈትን ማውጫው እንዳለ ያመነ ሰው፣ እግዚአብሔር ሲፈትን ለመንገዱ እንደተስተካከለ የሚያምን ሰው የመጣው። አሁን ቅድም የያዕቆብ መልእክት ምን አለ? ልዩ ልዩ ፈተና ሲደርስባችሁ፣ ልዩ ልዩ ፈተና በህይወቱ ላይ ሲደርስበት እንደ ሙሉ ደስታ የሚቆጥር ሰው፣ ፈተናውን መሸከም የሚችል ሰው መንፈሳዊ ህይወት አድጓል ማለት ነው።
ቆይ አንድ ጥያቄ ልጠይቅ። እንደ ድሮ ፈተና ክርስቶስ ስም የሚጠራ ሰው ሁሉ የሚመታ የሚያጠፋ ቢኖር ይሄ ጎዳና ወጥቶ የሚሰብክ ሰው የሚሰብክ ይመስላችኋል? አላዳመጣችሁም? ክርስቶስ ስም ሲጠራ ዱላ፣ መቆረጥ፣ አይን መጥፋት፣ ሰዎች መራገፍ እንደ ድሮ አባቶቻችን ብኖር እና አባዋዳሩ ዘመን አይነት እንኳን ብኖር እንደ ተስፋዬ ገቢሶ አይነት እንኳን ፈተና የሚኖርበት season ቢሆን ይሄ ጎዳና ወጥቶ የሚሰብክ ይመስላችኋል? እርግጠኛ ነኝ እንደ ጴጥሮስ ኢየሱስን ይክዳሉ። ቀደም ብሎ ኧረ አላውቀውም፣ በስመ አብ በወልድ መንፈስ ቅዱስ፣ በዚህ ነው ማምነው የሚል ነው። በየፈርማታው የነበረ ሰባኪ የኔ ቢጤዎች ለኑሮ የሚያመቻቹት የሆነ ነገር ለማድረግ የሚያመቻቹ ሰዎች አሁን በዚህ ወንጌል እውነት ለመሞት ይወስናሉ። ግን ይመኑት፣ እርግጠኛ ሁኑት፣ ትሞታላችሁ። ፈተና አለ። በዚህ ወንጌል እንሞታለን። ሌላ አማራጭ የለው። ይህን ይመኑት፣ እዩት። ፈተናን መሸከም ማለት መንፈሳዊ ሕይወት እድገት በሕይወቱ ላይ መታየት ይጀምራል። በአቋም ላይ መታየት ይጀምራል። በምትሄድበት ጎዳና ላይ መታየት ይጀምራል። በፈተና መካከል እግዚአብሔርንም አትረሳ። ፈተናውን መሸከም የሚችል ሰው በፈተና መካከል ማንን አይረሳም? እግዚአብሔርን አይረሳም። ይሄ አብዛኛው ትውልድ በየፈርማታው የሚጨፍር ሰው እኮ እግዚአብሔርን የረሳ ትውልድ ነው። ትዝ ይላችኋል። በዚህ ቦታ ላይ ጳውሎስ ሲናገር ከዘፈን ጋር ተነስቶ ምን አደረጉት ይላል? ዘፈኑት። ጣዖትንም ደግሞ ምን አደረጉት ይላል? አመለኩት ይላል። ይሄም ክፍል በሙሉ አንብቡት እናንተ። ግን ደመና ምልክት ሆነባቸው። ከሙሴ ጋር አብረው በጎን ላይ ቆሙ። ባህር ተካፈላቸው። ከሰማይ ድንቅና ታምር ሆነባቸው። በዚህ ደግሞ ከሰማይ የመጣ በሉ፣ ጠጡ። በመካከላቸው እንኳን ራብተኛ ሳይኖር ሄዱ። ነገር ግን ይላል ጳውሎስ ሲናገር፣ ነገር ግን ይላል ከሆነ ጊዜ በኋላ ክርስትናን አቆሙትና ምን መሆን ጀመሩ ይላል፣ ሊዘፍን ተነሱት ይላል። በሉ ጠጡ፣ ግን ለምኑ ተነሱ ይላል፣ ሊዘፍኑ ተነሱ ይላል። ካለ በኋላ ጳውሎስ ከእንደነዚህ አይነት ነገር ምን ሆኑት ይላል፣ ተጠንቀቁት ይላል። አሁን ስለበሉ አሁን ስለጠጡ ፈተና የለም ብሎ ምን ሆኑት ካለ በኋላ ደግሞ ፈተናው በሕይወታቸው ሲመጡ ደግሞ ምን ይሆናሉ ይላል፣ ያለቅሳሉ። ማረኝ። ፈተናው ደግሞ ሲያልፍ ደግሞ ምን ይሆናሉ?
ይበላሉ፣ ይጠጣሉ፣ ይዘፍናሉ፣ ይጨፍራሉ፣ እንደ ፍላጎት ይሆናሉ አለ። ባካችሁ ወገኖች፣ ፈተና መካከል እግዚአብሔር አይረሳ። ከፈተና ከወጣችሁ በኋላ እግዚአብሔር አይረሳችሁ። ብዙ ትውልድ ሲፈተን ይረሳል። ፈተናውን ካለፈ በኋላም ይረሳል። በፈተና ውስጥ እግዚአብሔርን አትርሱ። ያውላችሁ ክርስቶስ ራሱ ደግሞ ተፈትኗል። አንድ ቀን በአንድ ወቅት ወደ ምድረ በዳ ተወሰደ። ማን? ኢየሱስ ራሱ። ኢየሱስ ተፈተነ። ወደ ተወሰደ ይላል። ወደ ምድረ በዳ ነው የወሰደው ይላል። በምድረ በዳ ላይ ረጅም challenge 40ና 40 ቀን ሌሊት ካሻገረ፣ ሁሉም ነገር ካለፈ በኋላ ተመልሶ ኢየሱስ በእራብ ሲመጣ ሰይጣን መንገድ አገኘው። ምን ሆናል አለ። ተርበሃል አለ። ፊት ሳይ ጠወልጓል አለ። መቼ ለኢየሱስ አዝኖ ያውቃል? መጀመሪያም ከእሱ ጋር ላይ ያለን ወደ ምድር እንትን አንተ ከእንግዲህ ወዲህ ከኔ ጋር አትኖርም ብሎ ከኤደን ገነት አባሮ ያወጣው መቼ አዝኖለት ያውቃል? በመቼው ቃል ነው ደግሞ ሰይጣን ለኢየሱስ የሚያዝንለት? አሁን ደግሞ ኢየሱስ ፈተናው ምድረ በዳው ጉዞ ሲመጣ ምን አለው ይላል። ተርበሃል፣ ተጠምተሃል፣ ፊትህ ጠወልጓል፣ የተራብክ ትመስላለህ። ካዘንለት ለምን በሸንጣ ዳቦ ይዞ አልመጣም? በእውነት በሸንጣ ዳቦ እንጀራን ከቶት ይዞልን ምን አላመጣም? ፈተና ነው እኮ። ይሄን ምን አርገ ብላ፣ ይሄ ድንጋይ ዳቦ አርገ ብላ እንጂ ማዘን አይደለም፣ ፈተናውን ነው። ኢየሱስም ፈተናው ላይ አልተሸነፈም፣ ፈተናውን አሸነፈ እንጂ። ክርስቲያኖች በሕይወታችሁ ላይ በሚመጣ ፈተና አትሸነፉ። በመንገዶቻችሁ የሚመጣ አትሸነፉ። ፈተና አልቋል አላልኩም፣ አለ ፈተና። በመንገዶቻችሁ አለ ፈተና። በምትሄድበት ጎዳናችሁ ውስጥ አለ ፈተና። ስለዚህ እንደዚህ ያለው ጳውሎስ አረጋግጦ እንደዚህ አለ፣ እንደዚህ አለው፣ እናንተን የምትችሉት አክል እንድትፈተኑት። እዚህ ፈተና አልቋል። ውስጣችን እንደሚችል፣ ማንነታችን እንደሚችል እንደምትፈተኑት። አሁን ፈተናን የሚሰብክ የለም፣ ብልጽግና የሚሰብክ ግን ሞልቷል። ብልጽግና ስንሰማ ፈተና እንደሌለ ይሰማል። ብልጽግና መንግስት አላልኩም፣ የብልጽግና ወንጌል አልኩም። እናንተ ደግሞ ወደ ሌላው እንዳትወስዱ። የብልጽግና ወንጌል ሲኖር አሁን ሂዱ የትም ላይ ይሳካልሻል፣ ይሳካልሃል፣ ፈተና አልቋል፣ ምዕራፍ አልቋል። እሺ ይሁን፣ ይሳካል፣ ፈተናም ይለቅ፣ ችግር የለውም። ግን የሚያልቀው ፈተና የክርስትና ፈተና አይደለም። የክርስትና ፈተና ስንኖር እንፈተናለን። ወደ ምድረ በዳ እንሄዳለን፣ እንፈተናለን። በተለያየ ጉዳይ ላይ እንፈተናለን። አለ ፈተና። አንድ ከኔ ጋር ጮክ አድርጋችሁ አለ ፈተና በሉት ባካችሁ፣ በሉት ባካችሁ ካለ በኋላ የምትችሉት የሚፈተን እግዚአብሔር እየታመነ ነው። ፈተናችሁ ላይ ለእናንተ የሚሆን፣ በምትሄዱበት መንገድ ላይ የሚሆን ፈተናችሁን የሚፈትን እግዚአብሔር የታመነ። እሱ ስፈትን የታመነ ነው። ፈተናው ስመጣ የታመነ ነው ካለ በኋላ ትታገሱ ዘንድ እንድትችሉት ከፈተናው ጋር መውጫውን ደግሞ ያደርገዋል። ትታገሱ ዘንድ፣ ትታገሽ ዘንድ ከፈተናው ጋር ምኑን ያዘጋጃል? ማውጫውን ያዘጋጃል። በእግዚአብሔር የምትፈተን ከሆነ ከፈተናው ጋር ምን ተዘጋጅቷል? ማውጫው መንገድ ተዘጋጅቷል። ሃሌሉያ! እግዚአብሔር ሲፈትን መውጫው ያዘጋጃል። ግን አላለቀም። ምን አለ ገና? ጳውሎስ ምን እስከምንሆን ድረስ አለ? ክርስትናችን እስከምንሞት ድረስ፣ እስከ ሕይወት ፍጻሜ ድረስ ምን እንሆናለን?
እኔ ጋር በዚህ መንፈስ ቆመን እንጸልያለን። ፈተና አለ። እግዚአብሔር በፈተና ህይወት ውስጥ፣ እግዚአብሔር በፈተና መንገድ ውስጥ፣ እግዚአብሔር በፈተናችሁ ላይ፣ እግዚአብሔር በፈተና